የማንቸስተር ሲቲን እና የባለቤቱን የሼክ መንሱርን ረዥም እጅ ለአድማጭ ተመልካች ቤተሰቦቻችን ማሳየትንና ማጋለጣችንን ቀጥለናል። አድማጭ ተመልካች ቤተሰቦቻችን፣ በዚህ ፕሮግራም ላይ አተኩረን እየሰራን ያለንበት ዋናው ምክንያት የአሰልጣኝ ፔፕ ጋርዲዮላን የአሰልጣኝነትን ብቃት ለማጣጣል ወይም ጥያቄ ምልክት ውስጥ ለመክተት ሳይሆን አጠቃላይ ማንቸስተር ሲቲ የገነባውን ትልቅ ቡድን የሚመስል ወይም ደግሞ የትልቅነት ቡድን መገለጫ ተብሎ የሚመስልን ነገር ትክክል እንዳልሆነና ከበስተጀርባው ያሉትን በእኛም ሀገር እምብዛም ያልተነገረላቸውና በእኛም ሀገር ያሉት አድማጭ ተመልካች የእግር ኳስ ቤተሰቦች ያላዩትንና ያልሰሙትን ማሳየት ስለምንፈልግ ነው። እንቀጥላለን። በ2008 እንደ ፈረንጆቹ አቆጣጠር ማለት ነው፣ በዓለም በተለይ በምዕራቡ ዓለም ባሉ ባንኮች ላይ ትልቅ ኪሳራ የደረሰበት ጊዜ ነበር ማለት ይቻላል። ከዚህ ጋር ተያይዞ ተወዳጁን የእንግሊዝ ፕሪሚየር ሊግን ከ2001 እንደ ፈረንጆቹ አቆጣጠር ማለት ነው ጀምሮ በከፍተኛ ሂሳብ ስፖንሰር ሲያደርግ የነበረው በርክሌስ የተባለው ባንክም ከነዚህ ኪሳራ ከደረሰባቸው ባንኮች አንዱ ነበር። በጣም ክፉኛ ከተጎዱት ባንኮች ከአሜሪካኖቹ እንደ አሜሪካኖቹ ባይሆንም በመጠኑም በአቅሙም በርክሌስም ከባድ ኪሳራ ደርሶበት ነበረ። በዚህ ሁኔታ ውስጥ እያለ መንግስት እንዲታደገው ለመጠየቅ በጣም ጫፍ ላይ ደርሶ በነበረበት ሁኔታ ያዳኑት ተብሎ ከሚታሰቡ ሰዎች አንዱ የዩናይትድ አረብ ኤምሬት ምክትል ፕሬዚዳንትና ጠቅላይ ሚኒስትር የሆኑት ሼክ መንሱር ቢን ዛይድ አልናህያን ነበሩ። ወይም ደግሞ የማንቸስተር ሲቲ ባለቤት ማለት ነው። እሳቸው ወደ 2.2 ቢሊዮን ፓውንድ የሚጠጋ ገንዘብ በማውጣት ከባንኩ ላይ ድርሻ በመግዛት በርክሌስን ታድገውታል የሚል መረጃ አግኝተናል። እንግዲህ በርክሌስ የእንግሊዝ ፕሪሚየር ሊግን ስፖንሰር የሚያደርግ አካል ነው። በዚህ ስፖንሰር በሚያደርገው ባንክ ላይ ደግሞ ሼክ መንሱር ድርሻ ነበራቸው። ግን በ2013 እንደ ፈረንጆቹ አቆጣጠር ሸጠውታል። ምክንያቱም የጥቅም ግጭት ያመጣል በሚል በሲቲ ሰዎች በተነገራቸው መሰረት ማለት ነው። ይሄ ብቻ አይደለም። አምና የእንግሊዙን ተወዳጅ ጋዜጣ ዘ ቴሌግራፍን ለመግዛት፣ በበርክሌስ ባለቤቶች የሚተዳደር ነው ዘ ቴሌግራፍ በነገራችን ላይ፣ ለመግዛት ከጫፍ ደርሰው የነበረና ዘ ቴሌግራፍን በመግዛት ተቺዎቻቸውን አፍ ለማዘጋት እና ትልቅ የ public relation ስራ ለመስራት በዚህ ጋዜጣ ላይ አስበው የነበሩት የሲቲ ሰዎች በእንግሊዝ ፓርላማ በተነሳው ከባድ ተቃውሞ ግዢው እንዲቋረጥ ተደርጓል። ያ ማለት ያው እነዚህ ጋዜጦች በመጠቀም ማንቸስተር ሲቲ ላይ ሊደርሱ የሚችሉ ጫናዎችን መቋቋም ራሱን የቻለ አንድ የእሳቸው ዓላማ ነበር፣ ወይም ደግሞ የሲቲ ሰዎች ዓላማ ነበር ማለት ነው። ይሄ ነገር ግን ከፍተኛ ጩኸት በማስነሳቱ በፓርላማ በተነሳው ተቃውሞ ማለት ነው ግዢው እንዲቋረጥ ተደርጓል ማለት ነው። በመሆኑም አሁን የሲቲ ሰዎች እንዳሰቡት ነገሮች እየሄዱላቸው እንዳልሆነና በተለያየ መንገድ አሁን እየቀረበባቸው ያለው ወይም ደግሞ በሲቲ አማካኝነት ገጽታቸውን ለመገንባት የሄዱበት መንገድ ትክክል እንዳልሆነ የሚያሳዩ ማስረጃዎች፣ ይሄ 115 ሲደመር 15 ክሱ ይዞባቸው የመጣው ነገር ሊቋቋሙት የሚችሉት አይመስልም ማለት ነው። በተለያዩ የተጭበረበሩ የ sponsorship ውሎች እየተናጡና እየተነቀነቁ ይገኛሉ። በሐምሌ አካባቢ ላይ ፕሪሚየር ሊጉን በመክሰስ እንደፈለጉ ገንዘብ ወደ ክለባቸው በ sponsorship መልኩ እንዲከፈል የማያደርገውንና ሌሎች በተለይም በተጫዋቾች ዝውውር ላይ ትኩረት አድርጎ የሚሰራውን Associated Party Transaction Rule የተባለውን ሕግ ለማስቀረት የሄዱበት መንገድ እና እግረ መንገዱንም ኒውካስል ዩናይትድን ተጠቃሚ ያደርጋል የተባለው የክስ ሂደት እንዳሰቡት ማሸነፍ እንዳልቻሉ እየተነገረ ነው። ይሄ ክስ የዛሬ ሳምንት ነው በገለልተኛ ኮሚቴ ሲታይ የነበረው ማለት ነው። ግን አሁን እንዳሰቡት አልሆነም። ሁለቱም ክለቦች በነዳጅ ሀብታም በሆኑ ሀገሮች የሚተዳደሩ እንደመሆናቸው ክለቦቹ ከባለቤቶቻቸው እንዳሰቡት ገንዘብ እንዳያገኙ ይህ ሕግ እንዳገዳቸው ይነገራል። ለምሳሌ ኒውካስትል ዩናይትድ ባለቤቶቹ የሳውዲ አረቢያ የንጉሳውያን ቤተሰቦች ባለቤትነት የሚተዳደር ክለብ ነው።
Billionaires ናቸው፣ ግን ወደ ክለቡ ገንዘባቸውን በ sponsorship መልክ ማስገባት አልቻሉም። ይህንን ለማስቀረት ነበረ ሲቲ ተካሶ የነበረው። እግረ መንገዱን ኒውካስል ይጠቀምበታል ተብሎ ነበረ፣ ግን እንዳሰቡት አልሆነላቸውም። ይሄ እንዳሰቡት አልሆነም ብቻ ሳይሆን አሁን መረጃዎች እንደሚያሳዩት ከሆነ የሲቲ ሰዎች በ115 ሲደመር 15 ክሱ የቀረበባቸውን ማስረጃ መከላከል አልቻሉም የሚልም ነገር እየወጣ ነው። በነገራችን ላይ ይሄ associated party transaction rule የሚባለው ምንድን ነው የሚያደርገው? ለምሳሌ ኒውካስትል ዩናይትድን አንድ የሳውዲ አረቢያ company sponsor ሊያደርገው ከሆነ በተጋነነ ዋጋ ስፖንሰር ያደርገዋል ወይስ አያደርገውም፣ ወይም የቀረበለት ሂሳብ ተጋኗል አልተጋነነም፣ ኒውካስትል ዩናይትድ የዛን ያክል ዋጋ ያወጣል አያወጣም የሚለውን check የሚያደርግ አንድ data bank የሚባል አለ። እዛ ነው ይሄ ነገር የሚመረመረው ማለት ነው። አሁን ምርመራውን የሚያደርገውን አካል አስቀርተውታል። ምርመራውን የሚያደርገው አካል፣ ህጉ ግን አልቀረም። ስለዚህ ህጉን check የሚያደርግ ራሱን የቻለ ሌላ አካል አለ ማለት ነው። Scan እያደረገ ወይም ደግሞ እያጣራ ይሄ ነገር ተገቢ ነው ተገቢ አይደለም እያለ የ sponsorship ውሎችን የሚያጸድቅ ማለት ነው። በተጫዋቾች በክለቦች መካከል የሚደረጉ የተጫዋቾች ዝውውር check የሚያደርግ ራሱን የቻለ አካል ነው ማለት ነው። ቅድም ያልኳችሁ ይሄ የሲቲ ሰዎች የቀረበባቸው 115 ሲደመር 15 ክስ በተገቢው መንገድ መከላከል አልቻሉም እየተባለ ነው። በተለይ ዩኤፋ ቀጥቷቸው የነበረውና በካስ ወይም ደግሞ በገለልተኛ የእግር ኳስ ፍርድ ቤት ያሻሩት፣ በገለልተኛ የግልግል ፍርድ ቤት ያሻሩትን ክስ በዚህኛው ግን በጣም ከባድ ነው። ለምሳሌ ፕሪሚየር ሊጉ ወደ ኋላ ሄዶ በዘመን ሳይገደብ ወይም statute of limitation በሌለው ሁኔታ ነገሮችን መመርመርና ማጣራት ይችላል። አንድ ሁለተኛ ደግሞ በፕሪሚየር ሊጉ ከተቀጡ ወደ ካስ መሄድ አይችሉም። ካስ አይመለከተውም ይሄን ጉዳይ ማለት ነው። ካስ ሄዶ ማሻር ስለማይችሉ በጣም ከባድ ቅርቃር ውስጥ እንደገቡ ነው እየተነገረ ያለው የሲቲ ሰዎች ማለት ነው። አሁን እንደሚባለው ከሆነ ወደኋላ የሚመለስ ነገር የለም ማለት ነው። ወደኋላ መመለስ የሚባል ነገር የለም። ወደኋላ መመለስ ማለት አሁን ፕሪሚየር ሊጉም በያዘው ነገር ላይ መቀጠል ነው ያለው አማራጭ። አጠቃላይ ወጪው እስከ 50 ሚሊዮን ፓውንድ አካባቢ ደርሷል እየተባለ ነው። የፕሪሚየር ሊጉ ክለቦችን ለመክሰስ በተለይ ከሲቲ ሰዎች ጋር ያለበትን ክስ ለማሸነፍ እስከ 50 ሚሊዮን ፓውንድ አካባቢ አጠቃላይ ወጪ ደርሶበታል እየተባለ ነውና ይሄ ካለው ገቢ አንጻር ትንሽ ቢመስልም ምን ያህል ቁርጠኛ ሆኖ በዚህ ጉዳይ ላይ ሕግን ለማስከበር እየሄዱ እንዳሉ ለማሳየት እየተሞከረ ነው ማለት ነው። እንግዲህ ኩሩ ነን ብለው የሚያስቡት እንግሊዛውያን በሲቲ ባለቤቶች የደረሰባቸው መናቅ የሚመስል ድርጊት ማለት ነው፣ ንቀት ነው ብለው ነው እነሱ እያሰቡት ያለው ማለት ነው። ለሌላውም ምሳሌ በሚመስል መልኩ ለአንዴና ለመጨረሻ ጊዜ ለማስቆምና ሲቲን ወደ ታችኛው ሊግ ለማውረድ የቆረጡ ይመስላሉ። በጣም serious ሆነው እየሄዱበት ያለው ነገር ነው። አሁን አንዳንድ በኃላፊነት ቦታ ያሉ ሰዎች ወይም ደግሞ በፕሪሚየር ሊጉ እውቀቱ አለን ብለው የሚያስቡ ሰዎች አንዳንድ መረጃዎችን እያሳዩ ነበር። I think ኬዝ ዋይንስ የተባሉ የኤቨርተን የቀድሞ ሊቀመንበር የነበሩ ሰው አንድ ያጋሩት መረጃ ነበረ። እሳቸው ያሉት ምንድን ነው? የሲቲ ሰዎች ሌሎች option ኦችን እያሰቡ ይመስለኛል የሚል ነገርም አጋርተዋል። ያ ማለት በ settlement፣ በገንዘብ ከፕሪሚየር ሊጉ ጋር በመደራደር ገንዘብ ተቀጥተው ጉዳዩ ትኩረት እንዳያገኝ ለማድረግና አሁን እየጠፋ ያለውን ስማቸውን ለማደስ ጥረት እያደረጉ ያሉ ይመስላል። ይሄ ግን የፕሪሚየር ሊግ ክለቦች የሚቀበሉት አይደለም። ሲቲ ጥፋተኛ ሆኖ ከተገኘ እንዲወርድ ይፈልጋሉ። እንዲወርድ ብቻም ሳይሆን በፍጥነት ወደ ፕሪሚየር ሊጉ መመለስ ስለሌለበት ተደራራቢ ቅጣቶች እንዲቀጣም እንደሚፈለግ ነው እየተነገረ ያለው ማለት ነው። በነገራችን ላይ የሲቲ ባለቤት ወይም ደግሞ የዩናይትድ አረብ ኤምሬት ምክትል ፕሬዚዳንትና ጠቅላይ ሚኒስትር የሆኑት ሼክ መንሱር ቢን ዛይድ አልናህያን በእንግሊዝ በተለያዩ ኢንቨስትመንቶች ከፍተኛ ገንዘብ invest በማድረግ በጣም ይታወቃሉ። በረዥሙ እጃቸው ትልቅ ተጽዕኖ ሲፈጥሩ የነበሩ ሰው ናቸው፣ ወይም ትልቅ ተጽዕኖ እየፈጠሩ ያሉ ሰው ናቸው። በኒውክሌር plant ኦች ውስጥ የኒውክሌር ማብላያዎችን በእንግሊዝ ሀገር የሚገነቡ እዛ ውስጥ shareholders ናቸው ይባላል። እንዳልኳችሁ ዘ ቴሌግራፍ ለመግዛት ጥረት አድርገው ነበረ። ሲቲን በተመለከተ እያየን ያለነው ነገር አለ። በጣም ከፍተኛ ገንዘብ ነው ሲቲ ላይ invest የተደረገው በአጠቃላይ ማለት ነው። ከዚህ ጋር ተያይዞ በመንግስትም ላይ፣ በእንግሊዝ መንግስትም ላይ ትልቅ ተጽዕኖ ሲፈጥሩ የነበሩ ናቸው። ከዚህ በፊት መረጃ አጋርተናቸዋል። የእንግሊዝ መንግስት በተለይ ደግሞ በቦሪስ ጆንሰን ሲመራ የነበረው የእንግሊዝ መንግስት ፕሪሚየር ሊጉ ላይ ትልቅ ተጽዕኖ ሲፈጥር እንደነበረ እየተነገረ ነው። ምክንያቱም ከዩናይትድ አረብ ኤምሬት ጋር ያለን የንግድ ግንኙነት ሆነ አጠቃላይ የጂኦፖለቲክስ ጉዳይ ጥያቄ ምልክት ውስጥ ስለሚገባ ይሄ ነገር ያው እንዴት ነው አትጠይቋቸው አይነት ነገር ተጽዕኖ ሲፈጥሩ እንደነበረ፣ አሁን ግን ያ ነገር እንግሊዝ ያው ትልቅ የዲሞክራሲ ሀገር ስለሆነ ይህን ነገር ጫና በመቋቋም ፕሪሚየር ሊጉ ክሱን እንደገፋበት እያሳይ ነው። ከዚህ ጋር አንድ በጣም አሁን ያገኘነው አንድ መረጃ ላጋራችሁ። ያው እንግዲህ የሲቲ ጀንበር እያዘቀዘቀ ያለ ይመስላል። አሰልጣኝ ጋሬዝ ሳውዝጌትን ያጡትና እስካሁን በጊዜያዊ አሰልጣኝ እየሰለጠኑ የሚገኙት የእንግሊዝ ብሔራዊ ቡድን ወይም ደግሞ እንግሊዞች አሰልጣኝ ፔፕ ጋርዲዮላን አሰልጣኝ አድርገው የመቅጠር እቅድ እንዳላቸው እየተነገረ ነው። የፉትቦል 365 ጋዜጠኛው ጆ ዊሊያምስ እንዳለው ኮንትራቱ በዚህ ዓመት የሚጠናቀቀው ጋርዲዮላ እስከ ገና ድረስ ከክለቡ ጋር በኮንትራት ዙሪያ ድርድር የማይጀምር ከሆነ የሲቲ ሰዎች ያው ቀነ ገደብ አስቀምጠውለታል። ከሱ ጋር የሚኖራቸውን ግንኙነት ለማቋረጥ ማለት ነው፣ ወይም ሌሎች አሰልጣኞችን ማየት እንደሚጀምሩ ነግረውታል የሚል መረጃ ነው ያጋራው። ጋርዲዮላ ደግሞ አሁን ሲቲ ካለበት ከክስ ሁኔታ አንጻር መጨረሻውን እየጠበቀ እንደሆነና ማንቸስተር ሲቲ ጥፋተኛ ተብሎ ቅጣት የሚቀጣ ከሆነና ወደ ታችኛው ዲቪዚዮን የሚወርድ ከሆነ እና እንደ ክለብ የመቀጠል አቅዱ አደጋ ላይ ከወደቀ አሰልጣኝ ፔፕ ጋርዲዮላን ለመቅጠር ኤፍኤው እያጤነው እንደሆነ ዊሊያምስ ተናግሯል። ጋዜጠኛ ጆ ዊሊያምስ ከስፔን የወጡ መረጃዎችን ጠቅሶ ጋርዲዮላ የእንግሊዝ ብሔራዊ ቡድን ለመያዝ በጣም እንደተቃረበም እየገለጸ ይገኛል ማለት ነው። ፉትቦል 365 የሚባለው የ online platform ማለት ነው። ከዚህ ጋር ተያይዞ የጋርዲዮላ ሲቲን መልቀቅ ተከትሎ ሌሎች ኮከብ ተጫዋቾቻቸውም ሲቲ ሊለቁ ይችላሉ የሚል መረጃ ነው የተጋራው። በተለይ እነ ሃላንድ፣ ሮድሪና ዴብራያን ካሁኑ ልክ እንደ ጋርዲዮላ የሲቲን ጉዳይ እየተከታተሉት እንደሆነ ነው እየተነገረ ያለው። በነገራችን ላይ የማንቸስተር ሲቲ አጠቃላይ ዘንድሮ በሚኖረው የፕሪሚየር ሊጉ ውድድር በተለይ ይሄ የክሱ የ115 ሲደመር 15 ክሱ ጥላ አጥልቶበታል ማለት ይቻላል። በአጠቃላይ የሲቲ ሰዎች ተስፋ የቆረጡ ይመስላሉ። በሚዲያ ላይ ወጥተው የሚናገሩት ንግግርም አንዳንድ የሚያሳዩቸው ድርጊቶችም ይሄንን የሚገልጹ ይመስላሉና አሁን በአጠቃላይ በሲቲ ቤት መረጋጋት የለም። በተለይ የዚህ የክስ ጉዳይ የቀረቡባቸውን ማስረጃዎች መከላከል አልቻሉም የሚሉትን እየወጡ ያሉ መረጃዎች አንድ፣ ሁለተኛ ደግሞ ከ associated party transaction rule ጋር ተያይዞ እንደፈለጉት ህጉ እንዲቀየር ባለማድረጋቸው ወይም ደግሞ ህጉ እንዲቀር ባለማድረጋቸው ራሱን የፈጠረባቸው ትልቅ ተጽዕኖ አለ። በነገራችን ላይ የዚህ ህግ መቅረት በ115 ሲደመር 15 ክሱ ላይ ትልቅ ተጽዕኖ ነበረው ተብሎ ይታሰባል። ምክንያቱም አብዛኛው ከ fake ከሆኑ የ sponsorship ውሎች ጋር የተያያዘ ስለነበር ክሱ ማለት ነው። ስለሆነም ይሄ ነገር አለመሳካቱ በሲቲ ሰዎች ዘንድ ተስፋ መቁረጥን እያሳየ ወይም እያመጣ እንደሆነ እየተነገረ ነው። የቀድሞ የማንቸስተር ዩናይትድ ተጫዋች ተከላካይ የነበረው ዌስ ብራውን ጋርዲዮላ የእንግሊዝ ብሔራዊ ቡድን ቢይዘው በጣም የሚሳካለት ይመስለኛል ብሏል። ነገር ግን ከሲቲ በኋላ እረፍት ያደርጋል፣ በፍጥነት ወደ ማሰልጠን ስራ ይመለሳል ብዬ አላስብም የሚል ሀሳብ ነው ዌስ ብራውን ያጋራው። እኔ ግን በተቃራኒው ነው የማስበው። ጋርዲዮላ አሁን ከዚህ ከክሱ ጋር በተያያዘ የገነባው ትልቅ ስም ጥያቄ ምልክት ውስጥ ገብቷል። ከሱ ጋር ተያይዞ የሚነሱ ብዙ ነገሮች ይመጣሉ፣ እግረ መንገድ ተከትሎ ማለት ነው። ስለዚህ እነዛ ነገሮች የእሱ ርዕስ ወይም ደግሞ የጋዜጦች ማሞቂያ እንዳይሆን፣ በተለይ ደግሞ የእንግሊዝ ጋዜጦች አፍ ውስጥ ከገባና እነሱ አንዴ ከያዙት መውጫ ስለማይኖረው የሆነ sympathy ለማግኘትና መለሳለሶችን ለማሳየት ወደ እንግሊዝ ብሔራዊ ቡድን ተጠግቶ በሌሎች ክለቦች ያሳካውን ትልቅ ስኬት በእንግሊዝ ብሔራዊ ቡድን ለመድገም ጥረት ያደርጋል ብዬ ነው የማስበው። ስለዚህ በአሰልጣኝነት የእንግሊዝን ብሔራዊ ቡድን በአሰልጣኝነት ይይዛል የሚል እምነት ነው እኔ ያለኝ ማለት ነው። በአጠቃላይ የሲቲ ሰዎች እግር ኳሱን ለገጽታ ግንባታቸው ወይም ደግሞ ለ public relation ለመጠቀም የሄዱበት የተጨማለቀ የወንጀል መንገድ በተመለከተ እኛ እንደ አንድ ቻናል እየሰራን ያለነው ፕሮግራም ይቀጥላል። በሌሎች ጉዳዮች ላይ እንሰራለን። የተለያዩ ክለቦች ላይ የሚያተኩሩ መረጃዎች በተጫዋቾች ዙሪያ፣ በአሰልጣኞች ዙሪያ የምናገኛቸው የተለያዩ መረጃዎች አሉ። እነዛ ነገሮች ላይ እንሰራለን። ማንቸስተር ሲቲ ላይ ብቻ አይደለም የምናተኩረው አድማጭ ተመልካች ቤተሰቦቻችን። በቀጣይ ግን አሁንም ከሲቲ ጋር በተያያዘ በዓለም ላይ ያሉ የሲቲ ክለቦች ምንድን ነው ሀሳቡ፣ ሲቲ እነዚህን ክለቦች በተመለከተ እንደ ክለብ እንደ group ክለቦቹን ይዞ እየሄደበት ያለው መንገድ ምንድን ነው ሀሳቡ፣ መዳረሻውስ ምንድን ነው፣ አላማውስ ምንድን ነው፣ ከዚህ ጋር ያሉ ከበስተጀርባ ያሉ ድብቅ ጉዳዮችን የተመለከተ ቀጣይ ሌላ ፕሮግራም እንሰራለን ብለን እናስባለን። ለአሁን ከእናንተ ጋር የነበረን ቆይታ ይህን ይመስላል። ቻናላችን ከተመቻችሁ like፣ ፕሮግራማችን ከተመቻችሁ like፣ ቻናላችንን subscribe እንድታደርጉ በአክብሮት እየጠየኩኝ ለአሁን አበቃን። መልካም ጊዜ ይሆንላችሁ። ቻው።